ሴት ሴት ሁኚ፣ okay? እንደ ሴት ሴት ሁኚ። ምን እንዳለ ስለምታውቂ ማለት ነው። ተግባባን? ይገባሻል። እኔ ስለምን እያወራው እንደሆነ ገባሽ? በዛ ተዋውለሽ በመሬት ነው በ666 ነው ብለሽ እንዳትሸውጂ ሰው። እኔ የሚያሳዝነኝ እዚህ ቁጭ ብሎ tap tap አድርጎ እነ ሳሪ፣ እነ ተስፍሽ፣ እነ ቡሽራ ምናምን ናቸው። ረሽ ታውቂያለሽ። ተስፍሽ ምንም ነገር እንዳታወሪ። እኔ ለእኔ መልስ ከሰጠሽልኝ ነገሩ ይበላሻል። ስለዚህ ተስፍሽ የምልክልህን በዋትሳፕ ይኸውና ነገሮቹ ሁሉ ግልጽ ብሎ ይገባል። ጊዜያችሁን አታባክኑ። እንቅልፌን ሁላ አመጣሹና ኮስተር ብለሽ ነው የምታወሪው ምናምን ምንም ሀቅ ሳይኖርሽ ማለት ነው። በመጀመሪያ እዚህ ጋር ያለውን 3800 ሰው ይቅርታ ጠይቂ። ይቅርታ ስለዋሽው ይቅርታ በይ። ዝም ብለሽ ሌላ እንደዚህ እንደዚህ የምትሄጂ ከሆነ እኔ ሰይጣን ነኝ። ይሄ ህዝብ መዋሸት ስለ ጉዱን ካወጣሁት የምትጎጁ አንቺ ብቻ ሳትሆኚ ያም እንደዛም አድርጎ ያስላከሽም ስለምትጎዱ ማለት ነው። ቁጭ አድርገሽ እዚህ ጋር ሰውን ህዝብ ስታሞኝ እኔ እንቅልፌ ሁላ ነው የመጣው እና ኮስተር ብለሽ ነው የምታወሪው። ቆይ ልደውልለት ማ ላይ ነው mood የምትይዥው? እዚህ ጋር የሁሉ ህዝብ mood የምትይዥበት ነው አንቺ። እና ደግሞ በራስሽ account ነኝ ቅዱስ ሚካኤል ምናምን የሚለውን ስም አንሹ። በመጀመሪያ ደረጃ በስምሽ ነኝ። ሲቀጥል ቅዱስ ሚካኤል የሚለውን ስም አንሹ። ተስፍሽ እምልክልህን ይኸውና ነገሩ ሁሉ ይገባችኋል። ሁላችንም እንወርዳለን። ሳሪ ስራዋን no ውሸት፣ 100% ውሸት። እኔ አንቺን ቢያደርገኝ እናት ኢማራት ላይ ባንክ ቤት ዘርፍ ነበር። የአንቺን ያክል ድፍረት ቢኖረኝ ወይ ለመሞት ወይ ለመኖር ጽድት ያለ ነገር ወይ ማጅራት ሽንኩ ቢሮ ገባ ነበር። የአንቺን ያክል ድፍረት።
አንድ ጊዜ መሲ፣ normally account እንድትቀይር ያደረግናት እኛ ስለሆነን ነው። እሺ፣ ሚካኤል ምናምን በሌላ account እንድትገባ መረጃ ፈልገን በዛኛው ነይ ብለናት ነው። እሺ፣ በዛኛው እንትን እንዳትይ ብዬ ነው። Anyhow አሁንም ይኸው እኔ ሳወራችሁ እንደ ጀጎል በጎ አድራጎት ድርጅት ነው ማወራችሁ። እሺ፣ normally የተሳሳተ ነገር ካለ በአንቺም ስህተት ይሁን በመከራ ውስጥም ይሁን ተሸውደሽ ከሆነ እኔ አንድ እህቱን እንደሚያግዝ ሰው ነው ማግዝሽ። እሺ፣ ይሄኛው መንገድ ተውት እና በዚህኛው ግን እንድትረዱኝ እፈልጋለሁ የምትይው ነገር ካለ እኔ የተወሰነ ደቂቃ ስላለኝ በዚህኛው መንገድ አግዙኝ የሚለውን ነገር ብቻ ከአንቺ ልስማ። ከዛ ውጭ በምናያቸው ነገሮች፣ በምንሰማቸው ነገሮች ነገር ጉዳዩ የሚበላሽብሽ ከሆነ ይኸውልሽ ሚዲያ እንደያዘውን አይለቀውም። በቃ አንድ ቪዲዮ ውስጥ ከገባሽ አይለቀቅም። ይሄ 4500 ሰው ደርሷል። ስለዚህ ተረጋጊ። እስኪ ከአንቺ አፍ እንስማ።
ሰላሟ እንዲመለስ፣ ከጥፋቷ እንድትታረም ከ social media እንትን አድርጋ ከእናንተ ጋር ብቻ ታውራ፣ በውስጥ ትመከር። መምከር ካለብን እኛም እኔም በሆነ እህትሽ ነኝ፣ ገባሽ? ጠልቼሽ ምናምን እንዳይመስልሽ። Okay። ስህተት አሁንም ስህተት እየሰራች ስለሆነ በስህተት ላይ ስህተት ሰዎችን እያነካካሽ ነው። ኢትዮጵያ ተደወል እናትሽ ጋር በቃ ከዚያኛው አሁን እኛ ጋር እኔ ጋር ከደረሰው ተስፍሽ አንተ ጋር ከደረሰው ነገር ለመውጫ ብለሽ ሰው አታነካኪ። አሁን ወርደሽ እዚህ ጋር ያለውን ሰው ይቅርታ ጠይቀሽ ወጥተሽ መደረግ ያለበት ድረስ ጥግ ድረስ የአንቺ ሰላም እንዴት ነው የሚመለሰው? ሁላ ሴት ልጅ ነሽ፣ ገባሽ? ይሄን ክፍተት በዚህ የሚዝትብሽ በዚህ የሚያስፈራራሽ ከሆነ ችግር የለም፣ ገባሽ? ስለዚህ አሁንም ወርደሽ ከነተስፍሽ ጋር በውስጥ ተነጋገሪ። Case ኡ ይሄ ስለሆነ መናገር ስለፈራሽ
አንዴ ቆይ፣ ይሄ case ኡ አይደለም። እሺ፣ ጓደኛዋ ለእኔ ደውላልኝ ነበረ። ተስፍሽ ቀጥታ ደውላልኛለች ለእኔ። አሁን እናንተ ያያችሁት ነገር የዛሬ 2 ዓመት የተፈጠረ ነው። በዚህ ጉዳይ ደግሞ ቤተሰብ እናት ሁሉም ቤተሰብ ሰምቶ ሀገሩ ሁሉ ሰምቶ በስንት ልመና ከልጁ ላይ ይሄ ነገር እንዲጠፋ ተደርጎ እንደ አዲስ የመጣ ጊዜ ነው። ይሄ ግርግሩ የመጣ ሰሞን የሆነ ሰሞን አለ አይደል? ተስፍሽ፣ ቴሌግራም ቴሌግራም የሚባልበት time ላይ ያን ሰዓት እንደ አዲስ የተለቀቀ ነው እንጂ አዲስ አይደለም። ይሄ case ሌላ ነው የብሩ ብላ ጓደኛዋ አሁን ቀጥታ ደውላለች። ምናልባት ይሄ ነገር ነፃ የሚያወጣት ከሆነ
እንስጣትና ትናገር እስኪ እህታችን ሙና ተናገር እስኪ።
ይኸውልህ፣ ይህ አሁን የተባለው ቪዲዮ even የዛሬ 2 ዓመት የተለቀቀ ቪዲዮ ነው። የዛሬ 2 ዓመት ሰው ተቀባብሎታል ተቀባብሎታል። ለቤተሰብም ነግሬያለሁ እኔ፣ አረ እንደዚህ እንደዚህ ነው። እኔ ግን ልጁ እስካሁን ድረስ አልተያዘም። ተያዘ ያሉት ግን አልተያዘም። ሁሉም ሰው ተቀባብሎ ነው ቴሌግራም ላይ እንዳለ የለቀቁት። ይሄ
ጥሩ፣ ያኛውን ነገር መቼም በእንደዚህ አይነት social media ላይ ከዚህ በፊት ትታወቂያለሽ ማለት ነው። እንደዚህ አይነት የተጎዳ ሰው ደግሞ ከዚህ በኋላ ለሚያደርገው እያንዳንዱ ነገር ሁሉንም በጥርጣሬ ነው እየሄደ የሚያደርገው አይደል? መቼም ከህዝብ ጋር ቪዲዮ ተለቆብኝ ከዛ በኋላ ለማደርጋቸው ነገሮች ሁሉ እያንዳንዱን እያገናዘብኩ ነው። እንዴት ሁለቴ ልትሳሳች ትችያለሽ? በዚህ 15 ቀን ውስጥ ይህንን ሁሉ ብር አንደኛ ቤተሰብ ጋር mother ጋር ደውለንም ማውቀው ነገር የለም። ከ3 ቀን በኋላ ራሷን ታጠፋለች እናቴ ያልሽው ነገር
ጓደኛ ያለች የጓደኛ እናት ልጅ ይኸው አለች። ተስፍሽ ጠይቃት እንዳለ ትናገራለች። ይኸው አስረጁ።
እናቴ ራሷን ልታጠፋ 3 ቀን የቀራት ብለሽ ነበር ብሩ።
እናቷ voice ኡላ አለ፣ voice ኡላ አለ፣ መስማት ትችላላችሁ።
Okay፣ እስቲ እህታችን እና ያልተረዳናት ነገር ካለ እስቲ አንቺ አስረጅን ደግሞ።
ብዙ እንደዚህ ቀርቤ አላውቅም፣ ግን ይቅርታ። ሰላም ናችሁ ወይ የተከበራችሁ የሀገሬ ሕዝቦች? እኔና እሷ የምንሰራው አንድ ቤት ነው። እኔ case ኡንም አልነገረችኝም፣ በትክክል ያኔ አልነገረችኝም። ንገሪኝ ስላት አትናገርም፣ ግልጽ አድርጋ አልነግረኝም። እኔ ለራሱ ትናንት ቀን ሙሉ ዛሬ ቀን ሙሉ ሳለቅስ ነው የዋልኩት። ለምን ችግር የለውም የሰፈሬ ልጅ ነው፣ እናቴ ታውቀዋለች፣ አብረው ነው የተማሩት ስላለችኝ አብረኝ ደግሞ ስለምሰራ አመንኳትኝ። ከምወዳቸው ጓደኞቼ ከቤተሰቦቼን ጭምር ከእናቴ ብር ተበደርኩኝ። እናቴ ከሰው ሰው ነው ተበድራ ያበደረችኝ ማለት ነው። Okay፣ አሁን ለትናንት ነበር ወዲያውኑ ገብቶልሽ ወዲያው የሚመለስ ነው ያለችኝም ለእኔ ማለት ነው። እኔም እናቴ እንደዛ ብዬ ተበድራልኝ ላከችልኝ። ከፈለግ ስልኳን እሰጥሃለሁ። እስካሁን እየደወለችልኝ ነው። ምን ላይ እንዳለች ራሱ አላውቅም። ምን ያርጓት ራሱ አላውቅም።
መሰለሽ ስልክ ቁጥር ትሰጪና እንግዲህ ቅልቦች ያው ከህግ አካል ጋር አብረው የሚሰሩ ናቸው። ቆይ እስከ እንትን ከህግ አካል ጋር አብረው የሚሰሩ ናቸው። ስልክ ቁጥር ትሰጫለሽ። እዚሁ ላይ loud ተደርጎ እንዴት እንደገባ እንዴት እንደወጣ የሚለውን ነገር ደግሞ ብዙ ሳትይዢ እንሰማለን። በዚሁ አቁሚ። ተስፍሽ ስልክ ተቀበል፣ ለቅልቦች ላኪለት።
09
ላ በውስጥ በውስጥ በውስጥ።
ተመስጬ አይደለም በስመ አብ እንዴት ይኸው።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንግዲህ እውነት ለመናገር በጣም የሚያሳዝን ቪዲዮ ነው ማለት ነው ይዤላችሁ የመጣሁት። ያው ረዥም ስለሆነ ቪዲዮ እሱን እንትን ለምልበት ጊዜ ስለሌለኝ ነው ማለት ነው። እውነት እኔ ምን እንደምል አላውቅም። እኛ አረብ ሀገር የምንሰራ ልጆች በጣም እጅግ በርካታ አደጋ እየደረሰብን ነው ማለት ነው። እንግዲህ ከዚህ يا ويلي ما في دوام انت.
فانت مدرس شو اسمه ما في مويه. فانت.
حق من؟
حق ماما.